Ethiopic Link. Ethiopic Link.
አሁን ደግሞ የ edutainment ሰዓታችን፣ infotainment ሰዓታችን ላይ ነው ያለነው።
አዎ።
የዮኒ የሚነግረን የሚያነብልን አሪፍ ታሪክ አለ።
አዎ፣ ወደ ንባባችን እንመለስ። ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት። ህይወቴና የኢትዮጵያ እርምጃ በቀዳማዊ ኃይለ ሥላሴ የተጻፈ መጽሐፍ ነው። አፄ ኃይለ ሥላሴ ህይወታቸውን የተረኩበት መጽሐፍ ነው። ይሄኛው እስከ ከልጅነታቸው ከውልደታቸው አንስቶ በስደት ወደ እንግሊዝ ሀገር እስከሄዱበትና እዛ ያጋጠማቸውን ነገር ሁሉ የተረኩበት ነው። ሁለተኛው መጽሐፋቸው ደግሞ ክፍል ሁለቱ ወደ ሀገር ተመልሰው ከወረራው በኋላ የነበረውን ህይወት የሚያሳይ ነው። ያው መጽሐፍቱ በ1960ዎቹ አጋማሽ ነው የታተሙት። ራሳቸው አፄ ኃይለ ሥላሴ እስክርቢቶ ይዘው እንደዚህ አልጻፉትም። ሌሎች በተክለ ጻድቅ መኩሪያ ግለ ታሪክ መጽሐፍ ላይም የዚህ የመጽሐፍቱ አጻጻፍ ታሪክ እዛ ላይ ተጽፏል። ኮሚቴ ተቋቁሞ የስነ ጽሁፍ ባለሙያዎች፣ የታሪክ ሰዎች መጥተው እሳቸው እየተረኩት እየተያያዘ ነው በኋላ የጻፉት ማለት ነው። ያው ጊዜ እድሜያቸውን ገፍቶ ነበረ። ለመጻፍም ጊዜ አልነበራቸውም። ንጉስ ናቸው አይደል? ይህን ሁሉ አይጽፉም መቼስ ይመስለኛል።
አይሆንም።
እንደዛ ነው ያሉት ተክለ ጻድቅ። ለማንኛውም ወደ መጽሐፉ ግን ስንሄድ ያው ሶስት ምዕራፎች ነው የምናነሳው። ስለዚህ አጠር አጠር ያለ ነገር ነው የምናነሳው።
እሺ።
የመጀመሪያው ደጃዝማችነት ከተሾምሁበት እስከ አባቴ እረፍት ይላል። ምን ይላሉ አፄ ኃይለ ሥላሴ? አባቴ ስለ ፍቅራቸው ጽናት አድጌ ለማዕረግ የምደርስበትን ዘመን ሲጠባበቁ ነበርና በተወለድኩ በ13 ዓመት ከ3 ወር ጥቅምት 21 ቀን 1898 ዓመተ ምህረት ጋራ ሙለታ በሚባለው በትልቁ አውራጃ ደጃዝማች ብለው ሾሙኝ። ይህም ደጃዝማችነት እንደ ሀገራችን ልማድ ለማዕረጉ ብቻ ነበር። በችሎት ተቀምጦ ለመፍረድና የአገር ግዛቱን ለማስተዳደር የጦር ሰራዊት ለማሰለፍ ግን እድሜ አይፈቅድልኝም ነበርና ለስራው ሁሉ ጠቅላይ ስራ አስኪያጅ ፊት አውራሪ ቆለጭ የሚባሉትን ዋና ታማኝ አሽከራቸውን ሞግዚትና እንደራሴ አድርገው ሰጡኝ። የደጃዝማችነት ማዕረግ በተሾምኩበት ቀን መኳንንቶቻቸውንና ሰራዊታቸውን ሰብስበው በታላቁ አዳራሽ ውስጥ አስተዋወቁኝ። ከዚህም በኋላ እርሳቸው ወዳሉበት እልፍኝ አዳራሽ ገብቼ ይህን የደጃዝማችነት ማዕረግ ስለሰጡኝ ጫማ ስሜ ባጠገባቸው ተቀመጥኩ። ወዲያውም መኳንንቱና የጦር አለቆች ሁሉ እንደገና እየተጠሩ ገብተው በፊታቸው በቆሙ ጊዜ ልዑል አባቴ ከዚህ ቀጥሎ ያለውን ቃል ተናገሩ። ሁላችሁም ያሳደግኳችሁና የምወዳችሁ አሽከሮቼ ናችሁና ልጄን ተፈሪን ከእግዚአብሔር ጋር አደራ ብያችኋለሁ። አደራ እምላችሁ ለዓይናችሁ እንዳትጠሉት ነው እንጂ እድሉ በፈጣሪው እጅ ነው አሏቸው። መኳንንቱና ሰራዊቱም ይህን ነገር በሰሙ ጊዜ ጌታችን ይህን የመሰለ ያደራ ቃል መናገራቸው በሞት የምንለይበት ጊዜ መድረሱን አውቀው እንደ መሰናበት ይመስላል እያሉ እንባቸውን ያፈሱ ጀመር። እኔም አባቴ ይህን የደጃዝማችነት ማዕረግ ስለሰጡኝ ደስ ብሎኝ ሳለሁ ዳግም ይህን የመሰለ ልብ የሚሰብር ቃል ለመኳንንቶቻቸው በመናገራቸው ደስታዬ ከሐዘኔ ጋር ተቀላቀለብኝ። አባቴ ግን ለእኔ የሚያስቡት ሐሳብ በረዥሙ እንጂ ባጭሩ አልነበረምና ይህን ትልቅ ማዕረግ ሲሰጡኝ በኑሮም ለብቻዬ የተለየ ቤት እንዳገኝ አስበው አስቀድሞ አሰናድተው ኖሮ በተሾምሁ ማግስት ቤቱንም ለየስራውም ክፍል ሁሉ የሚያስፈልጉትን ሹሞች አስረክቡት ብለው አዘዙልኝ። ከዚህም በኋላ የአባቴ መኳንንቶች ሁሉ ቀድሞም በማክበር ይወዱኝ ነበርና አሁን ደጃዝማች ተብዬ ስለተሾምኩ የተለየ ኑሮም ስለተደረገልኝ የበለጠ የማክበር ፍቅራቸውን እየገለጡ አሳዩኝ። ምንም ዕድሜ ባይፈቅድልኝ እንኳ የደጃዝማችነት ማዕረግ ስለተሾምኩ ታላላቆቹ መኳንንቶች ለጉዳይም ለግብዣም በኦፊሴል ወደ አባቴ ሲገቡ አብሬ እየገባሁ እንድቀመጥ ተፈቀደልኝ። በንግግርና ለተጠየቅኩት ምላሽ በመስጠቴ ንግግራቸውንና ምክራቸውንም በጥንቃቄ በመስማቴ የዕድሜ ትንሽነት የሚያስከትለውን ማናቸውንም ስራ ከመስራት በመጠንቀቄ የልዑል አባቴና የመኳንንቱ ደስታ በጣም ይሰማኛል። ከዚያም ጀምሮ እስካሁን በሕይወተ ሥጋ ያሉት የአባቴ መኳንንቶች ያን ጊዜ ደጃዝማች ተብለህ ስትሾም እንደዚህ ብለህ ተናግረህ ነበር፣ እንደዚህ ብለህ ተጠይቀህ እንደዚህ መልሰህ ነበር እያሉ ያለፈውን ነገር እያነሱ ሲነግሩኝ በጣም ትዝ እያለኝ ፈጣሪዬን አመሰግናለሁ። አባቴ ባለቤታቸው የእኔ እናት ወይዘሮ የሺ እመቤት ካረፉ በኋላ ብቻቸውን ስለሆኑ የምግባቸውን ጊዜ ችላ እያሉ ያሳልፉት ነበርና የምግብ ጊዜ ደረሰ ብሎ ደፍሮ የሚናገር ስለሌለ እኔ ወደ እልፍኛቸው እየገባሁ የምግቡ ጊዜ ደርሷልና እባክዎ ግብር እንዲገባ ፈቃዶ ይሁን እያልኩ በፍርሃት ስለምናቸው እኔን ደስ ስለማሰኘት ሲሉ በቶሎ ግብር አግቡ ብለው እያዘዙ እርሳቸውም መኳንንቱም ሲጋበዙ በማየቴ በልጅነት መንፈሴ ለልቤ የኩራት ደስታ ይሰማው ነበር። አባቴም ይህን በማድረጉ ይመርቁኝ ነበር። ለልዑል አባቴ የመወደድና የመፈራት እድል ነበራቸው። ጥፋት ከተገኘበት ማንም ትልቅ ባለማዕረግ ሰው ቢሆን እንደ ጥፋቱ መጠን ቅጣት ይፈርዱበታል እንጂ ዝም አይሉትም ነበርና ይፈሯቸዋል። ከጥቂት ቀን በኋላ ግን ቅጣት የፈረዱበት ትልቅ ባለማዕረግ የሆነ እንደሆነ ሰንጋውን፣ ማሩን፣ ቅቤውን፣ ተራ ሰው የሆነ እንደሆነ ሙክቱን፣ ማርና ቅቤ መግዣውን፣ ብሩን እስከ ቤቱ እየላኩ ደስ ያሰኙታል እንጂ ቅጣት በፈረዱበት ሰው ላይ የመጨረሻ ጭካኔ ነገር የለባቸውም ነበርና በዚህ ይወዷቸዋል። ይቀጥላሉ። አሁንም ከልዑል አባቴ እረፍት በኋላ የሐረርን ግዛት እስከተሾምኩበት ዘመን ብለው። በዚህ ዓለም በሚኖር ሰው ላይ መቼም ቢሆን ደስታና ሐዘን በየተራ ሲፈራረቁበት ይኖራሉ እንጂ በደስታ ወይም በሐዘን ብቻ ዘመኑን ወይም ቀኑን የሚጨርስ አይገኝምና እንደዚያ እየሳሱ በመናፈቅ የሚወዱኝ አባቴ በብርቱ ስለታመሙ ሐሳቤ ሁሉ በመጨነቅ ባህር ይዋኝ ጀመር። ልዑል አባቴ በ1898 ዓመተ ምህረት ወደ አዲስ አበባ ለመውጣት በጥር 4 ቀን ከከተማቸው ከሐረር ተነሱ። በዚህም ጊዜ ጥቂት አሟቸው ነበር። በጥር 9 ቀን ቡርቃ በሚባለው ወንዝ ሰፈር አድርገው የጥምቀትን በዓል አክብረው ከዋሉ በኋላም ሕመሙ ስለጠናባቸው ወደ ኋላ ተመልሰው ቁልቢ ከሚባለው ከሁለተኛ ከተማቸው ገብተው በሐኪም ይታከሙ ጀመር። በዚህም ጊዜ አባቴ እኔን ለማየት ናፍቀው ስላስጠሩኝ ወደ ቁልቢ ወጣው። አኳኋናቸውንም ለማየት ወደ ተኙበት ቤት ስገባ ባጠገባቸው ቆሜ ያዩኝ እንደሆነ ስለ በሽታቸው ጽናት በአንደበታቸው መናገር ሲያቅታቸው በዓይናቸው እየጠቀሱ ተቀመጥ ይሉኝ ነበር። እኔም ካጠገባቸው አለመለየቴ ፈቃዳቸው መሆኑን ስለተረዳሁት ቀኑ ሙሉ ባጠገባቸው እየተቀመጥኩ እውል ነበር። ነገር ግን በእግዚአብሔር ስልጣን የተቆረጠውን የሞት ፍርድ ሰዓት የአንድ አባትና ልጅ ፍቅር ይቅርና የብዙ ሰውም ፍቅር ቢሆን ሊያስተላልፈው አይችልምና በመጋቢት 13 ቀን 1898 ዓመተ ምህረት ቁልቢ ላይ አርፈው በሐረር እርሳቸው በተከሉት በቅዱስ ሚካኤል ቤተክርስቲያን ተቀበሩ። ከዚህም በኋላ የአባቴ መኳንንቶችና ሰራዊቱ በሙሉ ተሰብስበው በአንድ ወገን አባቴ በሕይወት ሳሉ ልጄን ተፈሪን አደራ ብያችኋለሁ ስላሏቸው፣ በሁለተኛውም ወገን አባቴ ለአፄ ምኒልክ ታማኝ ሆነው መንግስታቸውን በትጋት ሲያገለግሉ መኖራቸውን ስላወቁ የአባቱን ግዛት ሐረርጌን ሳይሰጡት አይቀርም በማለት ተስፋ አድርገው የአርባቸውን ተዝካር አውጥተን ወደ አዲስ አበባ እንወጣለን ብለው መክረው ከጨረሱ በኋላ የራስ መኮንን የአርባ ለቅሶ የሚለቀሰው አዲስ አበባ በእኔ ፊት ነውና ከልጁ ከተፈሪ ጋር በቶሎ እንድትመጡ የሚል የአፄ ምኒልክ ደብዳቤ ለመኳንንቱ ደረሰላቸው። አባቴ በሕይወት ሳሉ ለአፄ ምኒልክ ገጸ በረከት እልከዋለሁ ብለው አሰናድተው በተለይ ያስቀመጡት ዕቃ ነበርና ያን ይዘን በሚያዝያ 3 ቀን ከሐረር ተነስተን ወደ አዲስ አበባ ተጓዘን። በጉዞውም ላይ ብዙ ሰዎች ስለሞቱብን በሐዘን ላይ ሐዘን ሆነብን። ምክንያቱም የበልግ ዝናብ ስለነበረና ስለ ሰራዊቱም ብዛት በሰፈራችን የበረሃ በሽታ ስለገባ ነበር። በሚያዝያ 19 ቀን አዲስ አበባ ደረስን። አፄ ምኒልክም የአባቴን ተስካር በሚያበሉበት በሰፊ ሜዳ ላይ ድንኳን እንደ ዳስ እየተሰፋ እንዲተከል አዘው ነበርና በዚያ መኳንንቱና ሰራዊቱ እንዲሰበሰብ አድርገው ከኛ ወገን መጪው ከነዚያም ወገን ተቀባዩ እየተላቀሰ በትልቅ ሐዘን ከአፄ ምኒልክ ጋር ተገናኘን። በአርባውም ቀን ሚያዝያ 22 ቀን ሰኞ በአዲስ አበባና በዙሪያውም ያሉት የየገዳማቱና የየአድባራቱ ካህናት ለክርስቲያን የሚገባውን የፍትሐት ጸሎት ሲጨርሱ ሁሉም ወደ ተሰናዳው ድንኳን መጥተው ትልቅ ግብዣ ተደርጎላቸው ዋሉ። ራሶችና ደጃዝማቾች እኩሉ የስጋ ዘመዶቻቸው እኩሉም አብሮ አደጎቻቸው ስለሆኑ በየድንኳኑ ክፍል እየገቡና እየቆሙ የምግብ ነገር እንዳይጓደል ይመለከቱ ነበር። ለነዳያንም ከምግብ በቀር ብዙ የገንዘብ ምጽዋት ተሰጠ። በማግስቱም እንደ ሀገራችን ልማድ ሰው በሞተ በ40 ቀኑ ተዝካሩ በተበላ ማግስት እንደሞተበት ቀን ያህል ሆኖ ይለቀሳልና በሰፊ ሜዳ ላይ ትልቅ ድንኳን ተተክሎ መኳንንቱና ሰራዊቱ ተሰብስቦ ራሳቸው አፄ ምኒልክ በመካከል ተቀምጠው የአባቴ የማዕረግ ልብሳቸውና የራስ ወርቃቸው ኒሻኖቻቸውና የጦር መሳሪያቸው ተይዞ ፈረስና በቅሎቻቸው በወርቅ ዕቃ ተጭነው በሰራዊቱ መካከል እየተመላለሱና እየታዩ የሚያስደንቅ ለቅሶ ተለቀሰላቸው። ከአልቃሾቹ መካከል አንዱ እንዲህ ብሎ የለቅሶ ግጥም ገጠመላቸው። ስልከኛው ሲያረዳ ነገር ተሳሳተው፣ መኮንን አይደለም ድሃ ነው የሞተው። በአዲስ አበባ ቤተ መንግስት ይህን የመሰለ ለቅሶና ሐዘን ለማንም ተደርጎ አያውቅም ይባላል። የዚህም የለቅሶ አደራረግ ከተፈጸመ በኋላ የተሰበሰበው ሰራዊት በየቤቱ እንዲሄድ አጋፋሪዎች አስታወቁትና እየተነሳ ሄደ።
ነገር ግን ከኔ ጋር ከሐረር የመጣው የአባቴ ሰራዊት ዝም ብሎ ቀርቶ ነበርና ሰራዊት ሁሉ ሲሄድ እናንተ ለምን ቀራችሁ ተብለው ቢጠየቁ የጌታችንን ልጅ ደጃዝማች ተፈሪን አጅበን ወደ ሰፈር እንድንሄድ ነው ብለው ተናገሩ። ጃንሆይም ይህን ሰምተው ከአባቴ ሰራዊት ጋር ወደ ሰፈር እንዲሄድ ፈቀዱልኝና ስንሄድ ከአዲስ አበባም የአባቴ ወዳጆች የሆኑት እስከ ሰፈር ለመሸኘት ተከትለውኝ ስለመጡ የአጀቡ ብዛት ከልክ ያለፈ በመሆኑ መንገድ ኃላፊ ሁሉ እየቆመ ያደንቅ ነበር። ይህም በመደረጉ የአባቴ ሰራዊት ይቅርና ሌሎች በአዲስ አበባ የሚኖሩት የአባቴ ወዳጆች ጃንሆይ ደጃዝማች ተፈሪን ከአባቱ ሰራዊት ጋር ወደ ሰፈር እንዲሄድ መፍቀዳቸው የሐረርን ግዛት ሊሰጡት ቢያስቡ ይሆናል እያሉ እርስ በርሳቸው ሲነጋገሩ የሰሙ ሰዎች ነገሩኝ ይላሉ። የመጨረሻ አጭር ነገር የምናነሳው አፄ ኃይለሥላሴ የጋብቻ ስርዓት ከፈጸምኩበት ጀምሮ አልጋ ወራሽና ባለሙሉ ስልጣን እንደራሴ እስከሆንኩበት ዘመን ድረስ ካሉት ምዕራፍ 5 ላይ እችን አጭር ነገር ነው። የሐረርና የአውራጃው ሁሉ ገዥ ሆኜ የባላገሩና የወታደሩን ኑሮ ያገዛዙና ሌላውንም ለማስተዳደር የሚያስፈልገውን ሁሉ ያለ እንቅፋት እየሰራው አንድ ዓመት ያህል ከቆየው በኋላ እድሜዬ 20 ዓመት ሲሆን በራሴና በዘመዶቼ ፈቃድ የንጉስ ሚካኤልን የልጅ ልጅ ዛሬ እቴጌ የተባለችውን ወይዘሮ መነንን እንዳገባ ነገሩ ተቆረጠና በሐምሌ 23 ቀን 1903 ዓ.ም በቤተ ክርስቲያን ስርዓት ተጋባን። እርሷም ጠባይዋ ከደግነት በቀር ክፋትና ማስቀየም የሌለባት ናት። በአንድ ወገንም ወላድ በመሆኗ ከተጋባንበት ዘመን ጀምሮ ደስታውንም ሐዘኑንም በአንድነት እየተካፈልን ኖረናል። ደስታውንም ሐዘኑንም በአንድነት እየተካፈልን ኖረናል ከተባለው ውስጥ ሳልጽፈው ለመቅረት የማይቻለኝ አንደኛው ትልቁ ሐዘን ከዚህ ቀጥሎ ያለው ነው። የወይዘሮ መነን ታናሽ ወንድም ራስ ኃይለ ማርያም በ1907 ዓ.ም ስላረፈ ሐረር ላይ ተረድተን ነበር። እናታቸው ወይዘሮ ሲሂን ከወሎ ወደ አዲስ አበባ ሲመለሱ ስለ ወንድሟ እረፍት በአንድነት ለመላቀስ ወይዘሮ መነን ወደ አዲስ አበባ እንድትወጣ ነገሩ ተቆርጦ ነበርና በግንቦት 30 ቀን ሰኞ ከሐረር ተነሳች። እኛም እስከ ሐረማያ ሸኝተናት ለመመለስ ስለፈለግን በሐረማያ ባህር ዳር ሰፈር ሆኖ ነበር። ከዚህም አስቀድሞ በሐረርና በድሬዳዋ የሚኖሩ የውጭ ሀገር ሰዎች አንዳንድ ጊዜ ወደ ሐረማያ ባህር እየገቡ የሚናፈሱበት ጀልባ ነበረና በ9 ሰዓት ከድንኳን ወጥተን ወደ ባህሩ ሄድን። ከኛ ጋራ በጀልባ ገብተው በባህሩ የሚናፈሱ 10 ሰዎች ተቆጥረው ነበር። በጀልባው ከገባን በኋላ መሃል ለመሃል አቋርጠን ወደ ማዶ ተሻገርን። በወዲያኛውም ዳር ጥቂት ከቆየን በኋላ ወደ ሰፈራችን ለመመለስ እንደገና በጀልባው ውስጥ ገባን። ነገር ግን ጀልባው ያረጀ ኖሮ በባህሩ መካከል ስንደርስ ተቀደደና ውሃው ይገባ ጀመር። በጀልባውም ውስጥ ያሉት ሰዎች ውሃውን በየባርኔጣቸው እያፈሱ ቢያፈሱት የማያልቅ ሆነ። ጀልባውም መቀደዱንና በውስጡ ሆነን ለመሻገር የማይቻል መሆኑን ከተረዳነው በኋላ ሁላችንም ከነጀልባው ሰጥመን የጭንቅ ዋና እንዋኝ ጀመር። ነገር ግን ባህሩ ሰፊ ነበርና ዋኝቶ ለመሻገር የማይቻል ስለሆነ አባ ተስፋ፣ ቀኛዝማች ገብረወልድ፣ አቶ አየለ ስዩም፣ ኪዳነ ማርያም ማን ያዘዋል፣ አሰምሬ፣ አባ ሳሙኤል፣ ጳውሎስ እነዚህ ሰባቱ ሰዎች እየደከሙ ሰጠሙ። እኔና ደጃዝማች ኃይለ ሥላሴ ግን ገና ብቅ ጥልቅ እንል ነበር። እኔን የደጃች አብርሃ አሽከር ረዳኝ። በባህሩ ዳር ቆመው የሚያዩት መኳንንቱም ሰራዊቱም ጀልባው መሰበሩን ስለተረዱት ዋና የሚያውቁት ሁሉ በባህሩ ላይ እየተወረወሩ ስለደረሱልን በጭንቅ ከሞት ተርፈን ወጣን። ስለወጣንም ነፍሳችን ብቻ ከስጋችን አልተለየችም እንጂ ሰውን ለይተን ለማወቅና ለመነጋገር አንችልም ነበር። በዚያም ጊዜ እንደ አጋጣሚ ዶክተር ዘርቦስ የሚባሉት በፊት የግሪክ ሐኪም የነበሩት በዚያው ስለተገኙ የሚቻለውን ያህል በመድኃኒት አከሙኝና ጥቂት በጥቂት እያልኩ የሰውን መልክ ለይቼ ለማወቅ ቻልኩ። በማግስቱ ባልጋ ተሸክመው ወደ አማሬሳ፣ ከአማሬሳ ወደ ሐረር አወረዱኝና በ12ኛው ቀን በጣም በጎ ሆኜ ወደ ቅዱስ ሚካኤል ቤተክርስቲያን ወጥቼ ለእግዚአብሔር ምስጋና አቀረብኩ። ወይዘሮ መነንም በዚሁ በእኔ አደጋ ምክንያት ደንግጣ የአዲስ አበባ መንገዷን ትታ ወደ ሐረር ተመለሰች ይላሉ አፄ ኃይለ ሥላሴ።
Ethiopic calling. Ethiopic calling.